መውሊድ ታከብራለህ?
በደንብ አድርጌ አከብራለሁኝ። እኔ ከዒድ አልአድሃና ከአረፋ በላይ ለእኔ መውሊድ ለእኔ ማለት ነው በጣም ይለይብኛል።
ብርሃኑ እባላለሁ። የወለጋ ልጅ ነኝ። እኔ በአንድ ጥይት ነው አራት ቦታ
እና social crisis ን ወይንም ማህበራዊ ቀውስን እንዴት ሊፈታ እንደሚችል part 1። ከአንድ በላይ ማግባት የሚለውን ጽንሰ ሀሳብ ወይም concept polygamy ተብሎ ይጠራል። ይህ polygamy እንዴት social crisis ን ወይንም የማህበረሰብ ችግርን ሊቀርፍ ይችላል የሚለውን ስንመለከት ወሳኝ ሆኖ እናገኘዋለን። እርሱም አራት ልጆች ያላት ባሏ የሞተባት ሴት ልጅ ወይንም እናት አለች ብለን እናስብ። ይህች ባሏ የሞተባትን አራት ልጆችን ይዛ የታቀፈች እናት ማን ያገባታል? ማንስ ሚስቱ አድርጎ ሊወስዳት ይችላል? ማንም ሰው። እውነታው ይሄ ነው። ግን እስልምና ከአንድ በላይ ማግባትን በመፍቀድ ወይም legalized በማድረግ የነዚህ ሰዎች ወይም የነዚህ ልጆች የእሷ ጠባቂ፣ የልጆቹ ጠባቂ፣ አሳዳጊ እንዲሆን አድርጎ social crisis ን በሚገባ ለመፍታት የቆመ ዓለም ላይ ያለ ብቸኛው የሆነ ሃይማኖትና ስርዓት።
ማሻላ በጣም ደስ ይላል። አሁን ደግሞ የምናየው ቀጥታ ወደ ሌላ ቪዲዮ እናያለን ማለት ነው። በዚህ ቪዲዮ አንድ ፈትዋ ይጠየቅ የነበረው ማለት ነው። በእስልምና ራስን በራስ ማርካት የሚባለው እንዴት ይታያል የሚለው ነው እና እሱ ቪዲዮ አብረን እንመለከታለን። ከስር በአማርኛ subtitle እንትን ብሏል። አብረን እያነበብን እናያለን ማለት ነው።
أحد الإخوة يقول: أعمل العادة السرية خشية الوقوع في الزنا، هل أنا آثم؟
تزوج إذا كنت قادرا على الزواج فتزوج، وإذا لم تقدر فإنك تصوم كما قال الرسول صلى الله عليه وسلم: يا معشر الشباب من استطاع منكم الباءة فليتزوج، ومن لم يستطع فعليه بالصوم فإنه له وجاء. نعم.
ሀየ ምንድን ነው ከዚህ የምንረዳው? ኢንሻአላህ ሁላችንም በሀላል መንገድ እንዲሁም ያ ማለት በማግባት ሁላችንም ወደ ትዳር በመጣደፍ ከእንደዚህ አይነት ነገር ነጃ እንድንወጣ እላለሁ ማለት ነው።
عظيما والتوحيد عبادة.
ምክንያቱም በቀጣይ ቪዲዮ ወላሂ እንደምናየው ማለት ነው አንድ ሰው ኹጥባ እያደረገ የሞተበት አጋጣሚ አለ ማለት ነው። ይሄም አለ። ይሄ ማለት በእርግጥ ወላሂ ይሄ ሼኺ ኹጥባ እያደረጉ ነው የሞቱት። በጣም ደስ ይላል ማለት መጨረሻቸውን እንዴት እንዳማረ ነው የሚያሳየው ማለት ነው። ይሄ አሁን በቅድም ቪዲዮ እንዳያችሁት እንደዛ ነገር ላይ የሞተ ሰው ምን ያክል አስጠሊ አሟሟት እንደሆነ እንረዳ እንችላለን ማለት ነው። ቪዲዮውን እንከታተል።
الله ألا تشرك بالله سبحانه وتعالى وأن تموت على لا إله إلا الله.
ሱብሓነላህ ምንኛ ያማረ አሟሟት ነው የሞተ ወላሂ ላኢላሃ ኢለላህ ብሎ ነው ማለት ነው መጨረሻ ላይ ቀጥታ ወደ አኽራ ሄደው ማለት ነው። በጣም ደስ ይላል። ነገር ግን በመጥፎ ቦታ ላይ እንደዚህ ሆኖ ቢሆን ኖሮ የሚለው ወላሂ ስናስብ ደግሞ ከመጥፎ ነገር እንድንጠቀቅ ከሚያደርጉን ነገሮች ናቸው ማለት ነው። አንድ እህታችን ደግሞ ወላሂ ብዙ ጊዜ በዚህ በሳውዲ አረቢያ እንዲህ የተለያየ ሀገር ላይ ያሉ ሴቶች በአፈ ቀላጤ ወንዶች ሲሸወዱ እናያለን ማለት ነው። እሱን ያስተላለፈችው መልእክት አብረን እንከታተላለን። በቀጣይ ቪዲዮ ተከታተሉኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ለሴቶች share አድርጉልኝ፣ እንደዛውም ደግሞ ለባለትዳርተኛ ሴቶች ማለት ነው። ሁላችሁም ግን አይደላችሁም። የሆነቿን ጥያቄ ጠይቃኝ ነበረ። ዛሬ ነገ እሰራለሁ ስል ሳልሰራ ቀረው። ከዛ አሁን ይሄ ጥያቄ እየተደጋገመ መጣ ማለት ነው። ዛሬ ደግሞ ጊዜን ሰጥቼ ልሰራበት ተገደድኩኝ ማለት ነው። ነገሩ እንደዚህ ነው። አንድ ልጅ ኢትዮጵያ ላይ ያለች ትዳር መስርታ ልጅ ወልዳ ወደ ኢማራት ትመጣለች። ወደ ኢማራት ከመጣች በኋላ ስራ እየሰራች የሆነ ሰዓት ላይ ደከመኝና FB ላይ ስገባ በ Messenger hi አለኝ አለች። ከዛ ደክሞኝ ስለነበረ ያንን መለስኩኝ። አንድ ሁለት እያንን እየተግባባን እያወራን መጣን ከ FB ካለው ልጅ ጋር አለች። ባሌንም ደግሞ በጣም ወደዋለሁ፣ ባሌን ጊዜ ሰጥቼው አወራው ነበረ አለች። ከዛ ሳወራው FB ላይም ካለው ልጅ ጋር እያወራውን በጣም ቀልደኛ ነው፣ የሚኖረው አዲስ አበባ ነው አለች። FB ላይ ተዋወቀችሁት እና ስለሚቀልድ ስለሚያጫውታት ብቻ ወደሱ ወደ FB ከተዋወቀችሁት ልጅ ጋር ያኔ ወደሱ ልቧ ማዘንበል ጀመረ እና ባሏን ጊዜ መስጠት አቆመች። ባሏ እያስጠላት ይመጣል። ይሄ ልጅ በ FB የተዋወቀችው ስታወራው፣ ጊዜ ስትሰጠው ባሏን ሙሉ በሙሉ እንዲያስጠላት ማለት በጣም አስጠላኝ አለች። በጣም ያስጠላኝ እና FB ላይ የተዋወቀችው ልጅ ጋር ጊዜ ሰታ ስታወራ ምን ስትል ድንገት ከሁን ላይ ይጠፋል። ከ FB የተዋወቀችው ከዛ ከ FB የተዋወቀችው ድንገት ከሁን ላይ ሲጠፋ በመጣ ሰዓት ላይ ምን ሆነ ነው ጠፋክ፣ ናፈከኝ ምናምን ስትለው እንዴ ማለት ባለትዳርተኛ ደግሞ መሆኗን ያውቃል። የልጅ እናት መሆኗን ባሏ ኢትዮጵያ እንዳለም ያውቃል። እና ይህን ያህል ባልሽ እያለ እኔ ምናፈቅሽ ነገር ከሆነ ለምን እኔ ባልሽን ፈተሹ እኔ አላገባሽም ይላታል። ከዛ እሷም ደግሞ እውነት ታገባኛለህ ትለዋለች። ፍቅር አጡዟታል እና እኔ በቃ ወደድኩታለች፣ ባሌን አስጠልቶኝ እሱን አፍቀረዋለሁ አለች። ከዛ አዎ ባሌን ፍታኝ ለውና አንተ የምታገባኝ ነገር ከሆነ ስትለው አዎ ይፍታሽና አገባሻለሁ ይላታል። እሷም እሺ ትልና ኢትዮጵያ ትደውልና ባሌ ፍታኝ፣ እኔ እናንተ መቀጠል አንችልም፣ ለልጆቻችን ደግሞ የቀለብ ብር እልካለሁ ትለውና ሚስኪን ባሏንም እንዲፈታት ታደርጋለች። ድሮም እኮ ወደ ውጭ የሚሄዱ ሴቶች ታማኝ አይደሉም፣ በሄዱበት ያገባሉ የሚባለው እውነት ነው ይልና በሶስት ይፈታታል ማለት ነው። ከፈታት በኋላ FB ለተዋወቀችው ልጅ እንደዚህ እንደዚህ ተፈትቻለሁ ብላ ትነግረዋለች። በቃ አንዳንድ ነገሮችን ልናደርግ ብር ላኪልኝ ይላትና ብር ትልክለታለች።
ይሄ ነው point ኡ።
Block አደረጋት ማለት ነው። ከዛ አሁን ደውላ ምንድን ነው ማድረግ ያለብኝ፣ በሶስት ፈቶኛልና ባሌ መመለስ አይችልም ወይ አለችኝ። አዎ ሌላ ወንድ እስካላገባች ድረስ ሀጅ
መውሊድ ታከብራለህ?
ጀዛኩሙላህ ኸይራ እህታችን ማለት ነው። እንዳያችሁት ነው እንግዲህ ወላሂ በጣም ብዙ ሴቶች በእንደዚህ አይነት ወንዶች ይሸወዳሉ ማለት ነው። በጣም ጥንቃቄ ልታደርጉ ይገባል ብዬ በራሴ መልእክት ላስተላልፍላችሁ ፈልጋለሁ። ልክ ትንሽ ታውቃችሁ ከትንሽ mood ውስጥ ካስገቧችሁ በኋላ ከኦንላይን ላይ ይጠፋሉ። ከዛ በኋላ እናንተ ስለነሱ ሰዎች ትጨነቃላችሁ። እንዲህ እያሉ የእናንተን ህይወት የሚያበላሹበት አጋጣሚዎች በጣም ብዙ ሴቶች ላይ የደረሰ ነገር ነው ማለት ነው። እና ከእንደዚህ አይነት ወንዶች ተጠንቀቁ። ሰዎችን በሚዲያ በፌስቡክ ብቻ አትመኑ ልል ፈልጋለሁ።
እኛ ነኝም በዚህ ማለት ነው።
ሙዓዝ አህባሽ ሆነ ያው በደንብ በሰፊው ሙዚቃው እኩል የጮኸ ድምጽ ይመስላል።
አስረዳኝ እስቲ።
በግል የአህባሽን አስተሳሰብ ትደግፈዋለህ?
እንዴት ነው? አላውቀውም የአህባሽ አስተሳሰብ፣ ግን አሁን ይሄን ሚዲያ ሳገኝ እንደ አጋጣሚ እድል ያገኘሁበት ሚዲያ ስለሆነ እኔ ለማለት የፈለግኩት መውሊድን በጣም በቃ ያለውን ቦታ እኔ ጋር ያለውን ቦታ ለመግለጽ የተጠቀምኩት አማርኛ ነው እንጂ ሶስት ዒድ አለን ስል ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡትን ሐዲስ እንትን ለማለት ፈልጌ አይደለም። ይህን እንድትረዱኝ ፈልጋለሁ።
ኢደል አድሃን የማክበርን ደረጃ እየሰጠህ ነው ማለት ነው።
እኔ ከዒድ አድሃና ከአረፋ በላይ ለእኔ መውሊድ ለእኔ ማለት ነው በጣም ይለይብኛል። እኔ አሁን አሱና ላይ ሲሄድ እንደዚህ አይነት ጉዳዮችን ተፈላፍዬ አይደለም የሄድኩት። በቃ እንዳልኩ እኔ መውሊድን celebrate ኡን በደንብ አድርጌ አከብራለሁኝ የራሴ የማምንበትን መንገድ ስላለ።
ብርሃን እባላለሁ። የወለጋ ልጅ ነኝ። እኔ በአንድ ጥይት ነው አራት ቦታ ተመታሁት ማለት ነው። አዎ፣ በአንድ በዚህ ገባ፣ በዚህ ወጣ፣ በዚህ ወጣ፣ ተመልሶ በዚህ ወጣ። ከዛ ያው።